አልሐምዱሊላህ የእናንተ ፍላጎት ሆኖ የአላህ ፍላጎት ሆኖ መውዱዑ ይነገራል ማለት ነው። እጃችሁን አንሱ ኢንሻአላህ፣ እጃችሁን አስቀምጡ። وبارك الله فيكم። إذن ندخل في الموضوع፣ ወደ መውዱዓችን እንግባ። በምን ልጀምረው መውዱዑ يا إخوة? إن الله لا يستحي من الحق። አላህ سبحانه وتعالى፣ እባካችሁ private አትጥሩኝ እና ቆይ ልንገር፣ ቆይ ቆይ እንትን ላርጋል፣ don't disturb ነው የሚባለው። እሺ፣ እና በምንድን ነው የሚጀምረው? إن الله لا يستحي من الحق። አላህ سبحانه وتعالى መነገር ያለበት ነገር ይናገራል። የሚያፍረው ሰው የለም፣ የሚያፍረው عبድ የለም። እንግዲህ አላህ سبحانه وتعالى ስለማያፍርና ማንም ሰው ስለማይፈራ በቁርአኑ ብዙ ነገር ተነግረዋል፣ ብዙ ነገር ተጠቅሰዋል። ነቢያችንም صلى الله عليه وسلم لا يستحي عن الحق፣ ተሰወሩ عن الحق፣ لا يستحي ብሎ ዝም አላለም። الحياء من الإيمان يا إخوة، الحياء من الإيمان، لكن عن الحق لا። ሐቅ አፍረህ ወይም ደግሞ ፈርተህ ሐቅ መሸፈንማ በዲናችን በጣም የተጣላና በጣም ጥሩ አይደለም። ይህ ነገር በጣም በጣም አላህ የሚጠላው ነገር ነው። لا يستحي من الحق هو الله سبحانه وتعالى صاحب السماوات والأرض خالق كل شيء لا يستحي من الحق. طيب، هل الشيخ إبراهيم يستحي من الحق؟ والله لا، لا يا أخوة. طيب، ከዛ በኋላ أريد أن أعمل لدرسي يا إخوة። አሁን ደርሴ የምሰጣችሁ ምንጣፍ ላርግለት እፈልጋለሁ። ምንጣፍ ላርግለት እፈልጋለሁ። ምንጣፉ ምን መሰላችሁ? ዓለም ስለዚህ ነገር መናገር ካፈረ፣ ልብ በሉ يا إخوة፣ ስለ አሁን የተጠየቀው ነገር፣ ስለዚህ خطير የሆነው አደገኛ የሆነው መውዱዕ መናገር ካፈረ ዓለሙ ማን ይናገር? መልሱልኝ፣ ማን ነው የሚናገረው? ስለዚህ በጣም በጣም አስፈላጊ የሆነው መውዱዕ ዓለሙ ካፈረ ማን ሊናገር ብለን ስንጠይቅ الجواب እኔ ልመልስለት واحد من الاثنين። እንግዲህ ዓለሙ ወላሂ ይህን አፍራለሁ ምናምን ብሎ ካልተናገረ ከሁለቱ አንዱ ነው የሚመጣው። እሱ ምንድነው? إما سيتكلم ضال مضل፣ ራሱ ጠፍቶ ሰው የሚያጠፋ ሰው ሊናገር ነው። አላህ ስብሓነ ወተዓላ ያላለው ነቢያችን ያላሉት በዲን የሌለ ነገር ሊናገር ነው ጃሂሉ። ስለዚህ ጃሂሉን ሰምተን ልንሄድ ነው። ይህ አንድ ነው። አው ከማን ሁለተኛ ምርጫ ደግሞ ላ ዩበይኑ ለከ አሐድ፣ አንድ ሰው የሚገልጽልህ የለምና በዚህ ስትጨማለቅ ህይወትህን በሙሉ ልታሳልፍ ነው። ጥያቄው ገብቷቸዋል። እና ዓለሙ ስለዚህ አልናገርም ብሎ አፉ ዘግቶ ዝም ካለ ጠይብ ማን ይናገር? ጃሂሉ ሊናገር ነው፣ ሊያጠፋህ ነው። ወይም ዝም ብሎ የሚገልጽልህ ሰው የለም። ስለዚህ ከሚስትህ የምታደርገው መጥፎ ነገር፣ ከራስህ የምታደርገው መጥፎ ነገር ሁሉ ጊዜ ለዓናት የአላህ ለዓናትና የአላህ ቁጣ ሲወርድብህ ልትኖር ነው። እና ከሁለቱም አንድ ከመረጣችሁ ሼክ ኢብራሂም መናገር የለበትም። ላ ከሁለቱም አንድ ነገር አንፈልግም፣ እኛ የምንፈልገው የአላህ ረሕማ ነው፣ የአላህ መውደድ ነው እንጂ ለዓና ሊወርድብንና ጃህል ኢፍታ ሊሰጠን አንፈልግም ካላችሁ ደግሞ ሼክ ኢብራሂም ይናገራል። ብስሚላህ ብሎ እየጀመረ ነው። ይህ አንድ ነው። ሁለተኛ ነገር الأمور التي تتعلق بالعورات يا إخوة፣ በዓውራ ዓውራን የሚመለከት ነገር፣ ዓውራ ማለት ያኒ የሰው ብልትና የሰው መቀመጫ እንደዚህ ዓውራት የሚባሉ እነዚህ ናቸው አይደለም? እሺ፣ ስለነሱ ያኒ ካልተናገረ ሰው እንዴት ስለምን ይናገር? እንግዲህ አሁን ውዱእ አለ፣ እስትንጃ አለ፣ ያኒ غسل الجنابة አለ። ያ አኺ ይህማ በጣም ያሳፍራል። ሰዎች እኮ እዚህ room ሴቶች አሉ አይደል? ቢኖሩ ሴቶቹ እዚህ ሴቶቹ አሉ፣ አይመለከታቸውም ወይ? ይመለከታቸዋል እንጂ። ስለ አውራ ነገር አላህ Subhanahu Wa Ta'ala ተናግረዋል በቁርአን፣ ነቢያችን ተናግረዋል፣ አልአኢመት አልአርበዓ ተናግረዋል፣ ዑለማዎቹ በሙሉ ተናግረዋል። ስለዚህ አስፈላጊ ነገር ስለሆነ ነው የተናገሩት። እንደዚህ ሁሉ ሼክ ኢብራሂም ዝም ይበል ዝም አይልም እንጂ ነቢያችንና አላህ ያሳለፉት ነገር ለእናንተ ማሳለፍ ግዴታ ይሆንበታል እንጂ። ስለዚህ ምንድነው ምለው፣ ይህን ስለ አውራ ነገር አትናገሩ የሚል ነገር የሸይጣን ወህይ ነው ነው የምለው እኔ። ወላሂ ወላሂ ይህ የሸይጣን ትምህርት ነው። ስለ እንትን ስለ ዐውራ አትናገሩ የሚለው ነው። ይህ አንድ። ወላኪን በጣም አስፈላጊ የሆነ ለምሳሌ እኔ ምሳሌ ልስጣችሁ። ካነ ዋሕድ አንድ እኮ ነው በሪያድ ከተማ ታዕዚያ ነበርና ብዙ ሰው በቃ ከ150 በላይ ነው ሰው ታዕዚያ ለመቀበል ብሎ ቁጭ ያለው። አሁን ምን አለ አንዱ ሰው፣ እኔ አልነበርኩም ግን የኔ ተማሪዎች ነበሩ እዛ። አሁን አንዱ ምን አለ፣ አንድ ትናንት ሼክ ኢብራሂም ሲናገር እኮ አለ፣ ሲናገር ሼክ ኢብራሂም ሐይድ ይላል አለ። ሐይድ እያለ ይናገራል። ለምንድን ነው ሐይድ የሚለው አለ። ከተማሪዎቻችን አንዱ መለሰለት፣ طيب ምን ይበል አለው። ሐይድ ካላለ ምን ይበል? እና ቁርአኑ ويسألونك عن المحيض አለ፣ ሐይድ አለ። ነቢያችን ሐይድ አሉ፣ ዑለማዎቹ ሐይድ አሉ። ሼክ ኢብራሂም ምን ይበል አለው። ሱብሃንአላህ 150 ሰው እየሰማ ነው። ከዛ በኋላ ምን አለ? እረ ነቢያችን ያሉት ለምን አይልም አለ። ነቢያችን ምን አሉት አለ። ወላሂ የሌለ ነገር እኮ ነው የተናገረው። ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም እኮ አለ ለዓኢሻ ሚስታቸው ስለ ሐይድ ሲያስተምር አለ። طيب አንዱ ተነሳና አቋረጠው። አንተ ሞኝ፣ አንተ ራስህ ሐይድ እያልክ ነው አይደለም ያለው። አያስቅም እንደ ይህ ነገር? አንተ ራስህ እኮ ሐይድ እያልክ ነው አለው። ሼክ ኢብራሂም ለምን ሐይድ ያለ የምትለው? አንተ ራስህ አሁን ሐይድ እያልክ አይደለም የምትጠይቀው አለው። ከዛ ደግሞ እሺ እስቲ ቀጥል አለው። ቀጠለና ሰውየው ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም እኮ አለ ለዓኢሻ ስለ ሐይድ ሲያስተምሯት አለ፣ ሱብሃንአላህ የሌለ ነገር እኮ ነው። አንድ ቱፋህ አመጡና ቱፋሑ በሁለት ከፈሉት አለ። በቢላው አድርገው በሁለት ከፈሉትና ምን አላት? የዓኢሻ አው ይህ በውጭ ያለው ጥቁር ነገር ቀይ ነገር ማለት ነው። በውጭ ያለው ቀለም ሲመጣብሽ አትስገጂ፣ ቁርአን አትቅሪ ምናምን አልዋት። በዚህ እንደዚህ ደግሞ ሲመጣ አሉ ነጩ ማለት ነው። እንደዚህ ሲመጣ ደግሞ ስገጂ አልዋት። ከየት አመጣኸው አለው። ይህ ነገር ሰምተነው አናውቅም። ነቢያችን ሰለላሁ ዐለይሂ ወሰለም ሐይድ ስትሆኚ አትስገዲ ማለት አቃታቸው። ያኒ ቱፋህ አምጥተው የሚያሳይዋት ከየት አመጣኸው አለው። ሰውየው ላብ በላብ ሆነ ማለት ነው። ጠይብ አንዱ ደግሞ አንድ ቀን ምን አለ? እኛ እኮ አለ መንይ መንይ ማለት የለብንም አለ። ጠይብ አንዱ ተነሳና ምን እንበል እንግዲህ በቋንቋችን ካልነው መንይ በጣም ባለጌ ቃል ነው አይደለም እንዴ? በቋንቋችን ካልነው በጣም ብልግና ያዘለ ቃል ነው። ላኪን መንይ አላህ Subhanahu Wa Ta'ala መንይ ያለ በቁርአን፣ ነቢያችን መንይ ያሉ፣ ዑለማዎቹ መንይ ያሉ፣ ምን እንበል እንግዲህ እኛ ወላሂ መንይ ፈሳሽ ለምን አንልም አለ። ፈሳሽ ጠይብ አንዱ ተነሳና ከተማሪዎቻችን ነው ሱብሃንአላህ ከኔ ጋር 20 ዓመት የተማሩ ተማሪዎች አሉ። አንድ ሰው ሲናገር አያሳልፉትም። አንዱ ተነሳና ያ ሼክ አለው መንይ ማለት ነው ያሳፈረኸው? ጠይብ ምን እንበል አለው። ፈሳሽ ለምን አንልም አለው። ጠይብ እሺ ፈሳሽ እንበል። ሽንት ፈሳሽ ነው፣ መንይ ፈሳሽ ነው፣ መዝይ ፈሳሽ ነው፣ ወድይ ፈሳሽ ነው። خلاص ፈሳሽ ነው የሚያሳጥብ እንበል አለው። እረ ምንድነው ይህ ሁሉ አለው። አንተ አምጣው እንጂ መንይ፣ መዝይ፣ ወድይ፣ ሽንት ሁሉ ፈሳሽ ከብልት የሚወጣ ፈሳሽ ነው እና ሁሉም ስትግለጽልኝ አለውና ዝም አለ ሰውየው። ያኸዋና ለምንድን ነው ወላሂ አንዳንድ ጊዜ ያስለቅሳል ነገሩ። አሁን እንግዲህ እኔ ትምህርቴን ከደርሴን ከመጀመሪያ በፊት አንድ ነገር ጠይቃችኋለሁ። ይህን ነገር ካልመለሳችሁ ደርስ አልጀምርም። ይህ ነገር እናንተ መመለስ አለባችሁ። አለበዚያ ሁላችሁም ያኔ ህይወታችሁ በመጥፎ ነገር እየተመራ ነው። እሺ ጥያቄው እንደዚህ ነው። ጥያቄው የሚለው መንይ ምንድነው? መዝይ ምንድነው? ወድይ ምንድነው? ይህ ጥያቄ ለእናንተ ነው። ልድገመው። መንይ ምንድነው? መዝይ ምንድነው? ወድይ ምንድነው? ሳታፍሩ መልሱልኝ። ከመለሳችሁት እናንተ የተናገራችሁት አሁን እሱ ነው የምናገረው። እኔ አዲስ ነገር የምናገረው የለም። እሺ mic free፣ mic free እና የሶስቱም ልዩነት ስጡኝ። ግን የምትሰጡኝ ሰው የሚረዳበት ሁኔታ አድርጋችሁ ዝም ብላችሁ እንትንትን አትበሉ። ሰው በደንብ አስረዱት ምንድነው መኒ። ምክንያቱም መሰላችሁ መኒ፣ መዚ፣ ወዲ የሚባለው በየቀኑ እኮ ነው። ሌትና ቀን ከኛ ጋር ያለ ነገር ነው። ከኛ ጋር ከጠሃራ ጋር የተገናኘ ከኛ ጋር ያለው ነው። Every time 24 hours ከኛ ጋር ያለው ነውና ዒባዳችን የሚያበላሽ ነገር ነው። ሶስቱም እስቲ ልዩነቱ ንገሩኝ። Mic free።
ወንድሞችና እህቶች mic free ብያለሁ። መኒ شوفوا يا إخواننا إذا
አፎን ኡስታዝ፣ እንትን mic እየያዝኩ ነው። እንትን እኔ ነገር ቀጥለው መልሳለሁ። አብራሩ። ጀዛክ አፎን mic ውሰዱ።
እሺ ወንድሞችና እህቶች፣ መንይ፣ መዝይ፣ ወድይ ምን ማለት ነው ብዬ ጠይቄያለሁ አይደለም? إذا كنتم تستحون فتلك مصيبة እና ሐያ የሚይዛችሁ ከሆነ ሙሲባ ነው። وإن كنتم لا تعلمونه فالمصيبة أكبر። የማታውቁት ከሆነ ደግሞ ሙሲባው የበለጠ ነው። ስለዚህ እስቲ ንገሩኝ፣ መንይ፣ መዝይ፣ ወድይ ምንድን ነው ልዩነታቸው? Mic free።
ኃይል ባሌለው እንዲህ በደከመው የሚወጣ ፈሳሽ ማለት ነው።
ወንድማችን ጥሩ አነጋገር ነው የተናገረው፣ ግን አሟልቶ ደግሞ የሚመልስልኝ ማን ነው? እሱ ግማሽ መንገድ ሄደዋል ኢንሻአላህ። ግን ሰው በሚገባው ልክ ፉቀሃ እንዳሉት ነገር አብራርቶ የሚገልጥልኝ ካለ ከወንድማችን የተሻለ፣ ግን ወንድማችን ጥሩ መልስ ነው የመለሰው። نعم እሺ፣ mic free።
ኡስታዝ፣ እንትን mic ለቅቄ ነበረ ሳልጨርስ ማለት ነው። Mic ለቅቄ ነበረ። እንትን ሶስተኛውን ላሟላው ነው። አፎን ግን የለዘለልኳቸው አንደኛው ሁለቱ እንደተናገርኩ አንደኛው ደግሞ ያው እንትን በአንዳንድ ድካሞች የሚወጣ ማለት ነው። ያለምንም ስሜት ያለምንም እንትን ማለት ነው። ይሄ ሁለቱ አያስታጥብ፣ ግን በስሜት የሚወጣው ማለት ነው። በኃይለኛው ማለት እሱ ነው የሚያሳጥበው። ሶስቱ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
በጣም ጥሩ ነው። በጣም ጥሩ። አሁን ሶስት አራተኛ መንገድ ሄደሃል። የሚጨምር ሰው አለ? የሚጨምር ሰው ካለ mic free።
ሰላም አለይኩም። ይሰማል? ሰላም አለይኩም። እሺ፣ ቢነት ከሽንት በኋላ የሚወጣ ፈሳሽ ነው። ለሰላት እስቲንጃ አድርጎ መስገድ ይበቃል። መኒ ማለት ደግሞ sperm ነው። ለገላን ከነጸጉር ማስታጠብን ያስገድዳል። መኒ ማለት ደግሞ ፈሳሽ ሲወጣ እስቲንጃ አድርጎ መስገድን ገላን መታጠብን አያስገድድም። ሰላም አለይኩም።
እሺ፣ እህታችን የተናገረችው حكم ነው። حكم የሱ ፍርድ ነው የተናገረችው። ልክ ነው። መኒ ገላ የሚያሳጥብ ነው። መዝይ ግን ታጥቦ ውዱእ የሚያፈርስ ነው። ወዲይም እንደዚህ ነው ብላለች። እኔ ግን ምንድነው መኒ? والله والله ثم والله ብዙ ሰዎች አሉ በዚህ room የማያውቁት፣ ለይቶ አያውቁም። ስለዚህ ጅኑብ እያለ የሚሰግድ ብዙ ነው። ጅኑብ ያልሆነ ጅኑብ ነኝ ብሎ የሚታጠብ ብዙ ነው። طيب ከዚህ መውጣት የለብንም ወይ? መኒይ፣ ወድይ፣ መዝይ እስካሁን ድረስ እስከ ግማሽ ተገልጸዋል። አንድ እድል እንሰጣለን መጨረሻ፣ ከዛ በኋላ እኔ ገልጸዋለሁ ኢንሻአላህ። እህታችን የተናገረችው ሕክሙ ነው። ሕክሙ ልክ ነው። ሕክሙ نعم። Mic free።
السلام عليكم ورحمة الله وبركاته። ይሰማል? السلام عليكم ورحمة الله وبركاته። አንደኛው መኒ ማለት ባልና ሚስት በሚያደርጉት ግንኙነት እሱም መኒ ይባላል። አንዱ ደግሞ ከሚስት ጋር እየተጫወትክ ሳለ እና ወይ ልጆች ይነሱብሃል ወይ ደግሞ እንግዳ ይመጣብሃል። ያን ጊዜ የሚፈሰው ነገር እሱ ነው ማለት ነው። ሶስተኛው ደግሞ በህልም የሚፈሰው ነገር ማለት ነው። علم عند الله። الله ሰላም አለይኩም። Mic free።
እሺ፣ መልሱ ያኒ ትክክል አይደለም። ምክንያቱም የማፈር ጉዳይ አለ ወይም አለማወቅ አለ። ሁሉም የተናገሩ አሁን እያወቁም የማፈር ጉዳይ ሊኖር ይችላል። አንዳንዱ ደግሞ መስሎት የተናገረ አለ። እና እጃችሁን አውርዱና እኔ ልግለጸው። ምክንያቱም እኔ እንደምገልጸው የምገልጸው ሰው እንደሌለ አውቃለሁ። ምክንያቱም ያፍራሉ ወይም ደግሞ አያውቁትም። ስለዚህ እኔ ልግለጸው፣ እጃችሁ አውርዱ ኢንሻአላህ። ሹፉ ያ እኽዋ፣ እኔ አሁን ከኪሴ ነው የማመጣው። ምን አሳወቀኝ ከኪሴ የማመጣው? ፉቃሃዎቹና ዑለማዎቹ ያሉት ልንገራችሁ። አሁን ደግሞ አሁን በጭንቅላጣችሁ ከገባ መኒይ፣ ወዲይ፣ መዚይ ልዩነቱ ከገባችሁ ለዘላለም እስከምትሞቱ አትሳሳቱም ኢንሻአላህ። እንግዲህ ተመልከቱ። አሁን ወንድማችን ምን አለ? መንይ ከሚስትህ ጋር ስትገናኝ የሚወጣው ፈሳሽ ነው አለ። ጠይብ፣ ከሚስትህ ባትገናኝም ይወጣል። Sperm ኡ ከሚስት ብቻ አይደለም የሚወጣው። አሁን የያዝነው አርእስት እንኳን masturbation አድርገህ ይወጣል አይደለም? نعم፣ በህልምም ይወጣ አይደለም? እሱ አይደለም ነገሩ። እሺ ልንገራችሁ ምን አሉ ዑለማዎቹ። መንይ ለማለት የሚያሳጥብ፣ መንይ ተብሎ የሚያሳጥብ ወይም መታጠብ የሚወጅብብህ ሶስት ሸርጦች አሉት አሉ ዑለማ። ሶስት መግለጫ ወይም ሶስት ሸርጦች አሉ። ከሶስቱ ሸርጦች አንድ ከጎደለ መንይ አይባልም።
መንይ አይባልም።
የለም። እሺ ሸርጦቹ ልንገራችሁ። በመጀመሪያ የወንድ ብልት መቆም አለበት አሉ። እሺ የወንድ ብልት መቆም ማለት እኔ ያሳፍረኛል?
ነቢያችን ሰለም ያሉትና ዑለማ ያሉት ነገር ነው። ስለዚህ የወንድ ብልት መቆም አለበት። ይህ አንድ ሸርጥ ነው።
አለበት አሉ። በስሜት መውጣት አለ። ምክንያቱም የወንድ ብልት ካልወጣ መንይ አይወጣም። የሚወጣው ሌላ ነው። መንይ ጨርሶ አይወጣም። የወንድ ብልት ካልቆመ ጨርሶ መንይ አይወጣም። እሺ አንድ ሸርጥ መቆም ነው። ሁለተኛ ሸርጥ ደግሞ በስሜት መውጣት አለበት። መንይ ብቻ ነው በስሜት የሚወጣው እንጂ ወዲይና መዚይ በስሜት አይወጡም። እሺ ሁለት ሸርጥ ነው። ሶስተኛ ሸርጥ ደግሞ በግፍታ በተርታ መውጣት አለበት። كما قال سبحانه وتعالى في القرآن: والسماء والطارق وما أدراك ما الطارق النجم الثاقب إن كل نفس لما عليها حافظ فلينظر الإنسان مما خلق خلق من ماء دافق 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 دافق። እንደዚህ በተርታ እንትን የሚወጣ መሆን አለበት። እነዚህ ሶስት ሸርጦች ካሉ መኒ ተብሎ ይጠራል ማለት ነው። ኢንሻአላህ የፈለገውን ነገር ይውጣ፣ ግን በስሜት እና ያኒ ነገሩ ቁሞ እንደገና በተርታ የወጣ እነዚህ ሶስት መኒ ያሰኛቸዋል። አሁን በእነዚህ ሶስት ሚዛን ምንድነው አይሰማም ያ እኽዋ? ከነዚህ ሶስት ሚዛን አንድ የጎደለ ከሆነ መኒ ሊባል አይችልም። አንተ በራስህ ፍረደው። አንተ ወንድ ነህ አይደለም? በራስህ ፍረደው እስቲ። እና መኒ ለመባል በስሜት የሚወጣና እንትኑን ቁሞ ከሆነ ወይም ደግሞ ተርታ አድርጎ ነው የሚወጣው። ሁላችን በራሳችን ስላለ እናውቀዋለን። እነዚህ ሶስት ሸርጦች ካሉት መኒ ይባላል። እሺ መዚ ምንድን ነው? ወንድሞች እንደገለጾች ሚስትህ ትመጣና ነካ ነካ ታደርጋታለህ። ያኒ ወንድማችን እሱ ብልቱ ይቆማል። ከዛ በኋላ ሚስትህ ትታ ትሄዳለች። ከዛ በኋላ እሱ እየቀዘቀዘ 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 ይሞታል። ከዛ በኋላ በለል ብሎ የሚወጣው ውሃ ስሜትም የለውም፣ በተርታም አይወጣም፣ ነገሩም አይቆምም። ስለዚህ መዝይ ይባላል። መዝይ ምንድነው ነገሩ? ይህ መዝይ ውዱእ ያፈርሳል። በሱሪ ከእንትን ከወደቀ ደግሞ ይታጠባል፣ ነጅስ ነው። ግን ገላህን አያሳጥብም፣ ገላህን አያሳጥብም። ተመልሼ ነገ ጠይቃቸዋለሁ። ይህ ነገር በጣም አስፈላጊ በየቀኑ ከኛ ጋር ስላለ ማወቅ አለባችሁ እናንተ። ይህ መዝይ ይባላል። ወዲህ ደግሞ ወንድማችን እንዳለው አንድ በጣም አስጊ ነገር ስትሰማ ይወጣል። ወይም ትልቅ ነገር ተሸክመህ በነበርክበትና ከራስህ ላይ ስታወድቀው ወይም ከትከሻ ላይ ስታወርደው ይወጣል። ወይም ከሽንት ጋር ተያይዞ የሚወጣ አለ። ወይም ደግሞ ትልቅ በጣም ከባድ ብርድ ሲመጣ የሚወጣ አለ። ይህ ወድይ ደግሞ ልክ እንደ መዝይ ነው፣ አያሳጥብም። ላኪን ነጅስ ስለሆነ ያኒ ውዱእ ያፈርሳል፣ እንደገና ደግሞ ይታጠባል፣ ነጅስ ነው። ስለዚህ ሁለት ሶስቱም አውቀናል አይደለም? አሁን ምን የሚያሳፍራለ ንገሩን እስቲ። ገለጽኩላችሁ፣ አወቃችሁ። አሁን ከሚስት ስትገናኝ ምንን ስታደርግ አሁን አላ በይና ሆነሃል፣ ግልጽ ሆነዋል። አሁን ምንድነው የሚያሳጥብ ምንድነው የሚያሳጥብ አውቀሃል አይደለም? ይህ ነገር አያሳፍርም ያ እኽዋ።